ሰላም ውድ የአርካን ቲዩብ ቤተሰቦች፣ እንዴት ናችሁ? እነሆ የአርካን መረጃ ሰዓት ላይ እንገኛለን። አጫጭር መረጃዎችን ወደ እናንተ አደርሳለሁ። ከአሸባሪው የህወሓት ወራሪ ኃይል ነጻ የወጣችው የቆቦ ከተማ ወደ ቀድሞ ሰላማዊ እንቅስቃሴዋ እየተመለሰች መሆኑን ነዋሪዎች ተናገሩ። የሽብር ቡድኑ በአማራና በአፋር ክልሎች በቆየባቸው ጊዜያት በዜጎች ላይ ከባድ ሰብአዊ፣ ማህበራዊና ምጣኔ ሀብታዊ ጉዳቶችን አድርሷል። የቆቦ ከተማም ከተጠቀሱት ጉዳቶች ከደረሱባቸው አካባቢዎች መካከል ትጠቀሳለች። እንደ ከተማዋ ነዋሪዎች ገለጻ የሽብር ቡድኑ በዚያ በቆየባቸው ጊዜያት የሴት ልጅ ኪስን ጭምር በመፈተሽ ገንዘብ እስከ መቀማት የደረሰ ወንጀልን ፈጽሟል። በቤተ እምነቶች የሃይማኖት አባቶችን በማስገደድ በህብረተሰቡ ውስጥ ያላችሁን ተሰሚነት ተጠቅማችሁ ጥሩ ሰው ናቸው ብላችሁ መስክሩ እያሉ ከፍተኛ ማንገላታትና ጫና ሲያደርጉባቸውም ነበር። የሽብር ቡድኑ ወራሪዎች የሃይማኖት ተቋማቶችን ንብረቶች በማስወጣት ቤተ እምነቶቹን የከባድ መሳሪያ ምሽግ አድርጎ መጠቀማቸውንም ነዋሪዎቹ ተናግረዋል። የወገን ጦር በሽብር ቡድኑ ወራሪ ላይ ድል ከተቀዳጀ በኋላ ከተማዋ ወደ ቀድሞ ሰላማዊ የስራ እንቅስቃሴ እየተመለሰች ነው ሲሉም ገልጸዋል ነዋሪዎቹ። አርሶ አደሩ የእርሻና የመኸር ስራውን፣ ከተሜውም የንግድ ስራውን እየከወነም ነው ተብሏል። የሽብር ቡድኑ በከተማዋ የመንግስትና የግል ድርጅቶች ላይ ጭምር ከፍተኛ ዝርፊያና ውድመት ማድረሱን፣ በርካታ ዜጎችም ለሰብአዊ ቀውስ መዳረጋቸውን ነዋሪዎቹ ገልጸዋል። ያለው ለሌለው እያካፈለ የቆየ ቢሆንም አሁን ግን መንግስት፣ ግብረሰናይ ድርጅቶችና በጎ ፈቃደኛ ግለሰቦች ለችግር የተጋለጡ ወገኖችን በመለየት የጤናና የሰብአዊ ድጋፍ እንዲያደርጉም ተጠይቀዋል። የደብረ ሲና የመጀመሪያ ደረጃ ሆስፒታል ስራ ጀምሯል። ነገር ግን በተሟላ አቅሙ ወደ ስራ አልገባም። አሁን ላይ የድንገተኛ ሕክምና፣ የተኝቶ ሕክምና አገልግሎት እየሰጠ ነው። ሆስፒታሉ የመብራት መቆራረጥ፣ የመድኃኒት እጥረትና የአምቡላንስ ችግር አለበት። የነበረው አንድ አምቡላንስ ለህልውና ዘመቻ ሄዶ እስካሁን ያልተመለሰ ሲሆን የአምቡላንስ አለመኖር በታካሚዎች ላይ ትልቅ ችግር ፈጥሯል ተብሏል። ሆስፒታሉ የጎደሉት እንዲሟሉለትም ጥሪ ቀርቧል። ህወሓት በአማራ ክልል በከፈተው ጦርነት ሳቢያ ከሰሜንና ደቡብ ወሎ አካባቢዎች ተፈናቅለው ደብረ ብርሃን የቆዩ ወገኖች ወደ መኖሪያ ቀያቸው ሲመለሱ የደብረ ብርሃን ህዝብና ሌሎች አካላት ስላደረጉላቸው መስተንግዶ አመስግነዋል። ደብረ ብርሃን በጦርነት የተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎችን ያስጠለለች ከተማ ስትሆን አብዛኛው ተፈናቃዮች አሁን ላይ ወደ ቀያቸው ተመልሰዋል። በሰሜን ኢትዮጵያ የጤና ተቋማት ላይ የደረሰውን ውድመት ተከትሎ ዶክተር ጥላሁን ጎሹ ከነ ትራንስፖርታቸው 4.8 ሚሊዮን የአሜሪካን ዶላር የሚያወጡ የሕክምና መሳሪያዎችና የሕክምና ቁሳቁሶችን፣ ቪታሚኖችንና አንድ ኮንቲነር ሙሉ መድኃኒቶችን በመረከብ ወደ ኢትዮጵያ ልከዋል። በሰሜን ወሎ ዞን የመቄት ነዋሪዎች በአካባቢያቸው ላይ በደረሰው ውድመት ምክንያት የረሃብ አደጋ ማንዣበቡን ገልጸዋል። ከመፈናቀል እየተመለሱ ያሉትን ለመደገፍ በወር 1.2 ሚሊዮን ኩንታል እህል እንደሚያስፈልገው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ገልጿል። ሁኔታው ከአቅሙ በላይ በመሆኑም ኢትዮጵያውያን ሁሉ እጆቻቸውን እንዲዘረጉ ጥሪ አቅርበዋል። የውጭ ዜና። አሜሪካ የሶማሊያን የሰላም መንገድ በሚያደናቅፉ ላይ እርምጃ ለመውሰድ ተዘጋጅቻለሁ አለች። አገሪቱ ይህን ያለችው ትላንት ሶማሊያን በተመለከተ በአፍሪካ ጉዳዮች ቢሮ በኩል ባወጣችው አጭር መግለጫ ነው። አሜሪካ መሐመድ ሁሴን ሮብሌን ለማገድ የተደረገው ሙከራ በጣም አሳሳቢ ነው፣ ለፈጣንና ታማኒ ምርጫ የሚያደርጉትን ጥረት እንደግፋለን ብላለች። ሁሉም ወገኖች ግጭት ከሚያባብሱ ድርጊቶችና መግለጫዎች መራቅ እንዳለባቸውም አሳስባለች። ሀገሪቱ የሶማሊያ መሪዎች ውጥረቱ እንዲያረግቡና ከማንኛውም የግጭት እንቅስቃሴ እና ኃይል እርምጃ እንዲቆጠቡ ጠይቃለች። አሜሪካ የምርጫውን ሂደት ለማፋጠንና ለማሻሻል እንዲሁም ምርጫውን በተመለከተ ታማኝነት ያለው መደምደሚያ ላይ ለመድረስ አስቸኳይ የኤንሲሲ ስብሰባ ያስፈልጋል ስትል ገልጻለች። የአሜሪካን መግለጫ ተከትሎ የተለያዩ አስተያየቶች የተሰጡ ሲሆን መግለጫው ለአንድ ወገን ያደላ፣ በግልጽ በሰው ሀገር የውስጥ ጉዳይ ጣልቃ የመግባትና የበላይ ሆኖ የመታየት ሙከራ ነው ያሉት በርካቶች ሲሆኑ አሜሪካ በውስጣዊ ጉዳዮች ከመግባት እንድትቆጠብም ጠይቀዋል። በዚህ ተቃራኒ ደግሞ የአሜሪካን አቋም ደግፈው አስተያየት የሰጡ ወገኖችም አሉ። የኮሮና ቫይረስ ወረርሽኝ በመከላከል ረገድ የታየው ቸልተኝነትና መዘናጋት ዋጋ እያስከፈለ መሆኑ ተገለጸ። የኮሮና ቫይረስ በሽታ መከላከያ ክትባትና የመደበኛ ክትባት አፈጻጸም ግምገማ ከሁሉም የሀገሪቱ ክፍሎች የመጡ የጤና ቢሮ ኃላፊዎች፣ የሕዝብ ግንኙነትና ኮሚሽን ኃላፊዎች፣ አጋር አካላትና በኮቪድ-19 በሽታ መከላከልና ክትባት ዙሪያ እየሰሩ ያሉ ባለሙያዎች በተገኙበት በአዳማ ከተማ ተጀምሯል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በወቅቱም የኮቪድ-19 ወረርሽኝ ለመግታትና ለመቆጣጠር ሚኒስትሩ ከፍተኛ ግብዓት በመመደብ ላለፉት 2 ዓመታት ሲሰራ እንደነበርና የመከላከያ ክትባቱንም 10 ሚሊዮን ለሚጠጉ ሰዎች ማዳረስ መቻሉን ገልጸዋል። ይሁን እንጂ ማህበረሰቡ ለኮቪድ-19 ወረርሽኝ የሚመከሩ መከላከያ መንገዶችን ችላ በማለቱና ከፍተኛ መዘናጋት ውስጥ በመግባቱ በአሁኑ ጊዜ ወረርሽኙ በከፍተኛ ደረጃ እየጨመረ መምጣቱን አስረድተዋል። ይህም ከፍተኛ ዋጋ የሚያስከፍል በመሆኑ ህብረተሰቡ ከኮቪድ-19 መከላከያ ክትባት ዙሪያ ግንዛቤው እንዲያሳድግና ሌሎችም የጥንቃቄ መንገዶች እንዲያከብር ጠይቀዋል። የጤና ሚኒስቴር የእናቶችና ህጻናት ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም በበኩላቸው የኮቪድ-19 ወረርሽኝ ወደ ሀገራችን ከገባ ጀምሮ በጤና ተቋም መሰረት በተገኘ መረጃ ብቻ 6800 የሚሆኑ ዜጎች ሕይወታቸው ማለፉንና በርካታ ዜጎችም ለጤና፣ ለማህበራዊና ለኢኮኖሚያዊ ችግሮች መዳረጋቸውን አንስተዋል። የኮቪድ-19 በሽታ ወረርሽኝ መከላከያ ክትባትንና ሌሎች መከላከያ ምክሮችን ዜጎች ካለመዘናጋት እንዲጠቀሙ ሁሉም ባለድርሻ አካላት እስካሁን ሲያደርጉት የነበረውን ጥረት አጠናክረው መቀጠል አለባቸውም ብለዋል። አያይዘውም በአስቸጋሪ ሁኔታ ውስጥ ቢሆንም የመደበኛ ክትባቶችም ጥሩ አፈጻጸም እንዳላቸው አንስተው በተለይ የግጭት አካባቢ በነበሩ ስፍራዎች ትልቅ ስራ እንደሚጠይቅና በዚህ ዙሪያም በትኩረት መስራት እንደሚገባ ገልጸዋል። የግምገማ መድረኩ ለተከታታይ 4 ቀናት የሚቆይ ሲሆን ጠንካራና ደካማ ጎኖች የሚለይበትና ለቀጣይ ስራ ግብዓት የሚገኝበት መሆኑን ከጤና ሚኒስቴር ያገኘነው መረጃ ያመላክታል። ለተጨማሪ ትኩስ አዳዲስና ወቅታዊ መረጃዎች ቻናላችንን subscribe አድርጉ። እንዲሁም ቪዲዮ ከተመቻችሁ share አድርጉ፣ like ም አድርጉ። አብራችሁን ስለቆያችሁ እናመሰግናለን። በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ሁኑ።